ዛሬም በሩታና በአብርሽ መጥቻለሁ። አብርሽ በራሱ ቤት መልስ መልሰዋል። መልሱ ምንድን ነው ካላችሁኝ ሩታ ባለትዳር ናት ብሎ ተናግረዋል ማለት ነው። ክብር ከራስ ይጀምራል ማለት ነው። አብርሽ ለሩታ ምንም ክብር የለውም ማለት ነው። እውነቴ ነው የምላችሁ አብርሽ ለሩታ ምንም ክብር የሚባል ነገር የለውም ማለት ነው። ሩታ ባለትዳር እንደሆነች ካወቀ ለምን ከሌላ ሴት ጋር ይመጣል? ለምን ሩታን በየቀን ያስለቅሳታል? ሩታ በየቀን ለምን ያስከፋታል? ሁሌም ከአብርሽ ሆና ስትሰራ ሩታ አልቅሳ ነው እንጂ የምትመጣ ስቃ የምትመጣ ነገር የለም ማለት ነው። አብርሽ ሩታን አልፈልግም ብሎ አይደለም እንዴ ከሌላ ሴት ጋር ሲንዘላዘል የምናየው? ዛሬ ግን ሩታ አዲስ ህይወት ፈልጋለሁ ብላ ከሌላ ወንድ ጋር ሲያያት ሩታ ባለትዳር ናት ብሎ መልስ ሊመልስ በራሱ ቤት መጥተዋል ማለት ነው። ግን አብርሽ ልክ አይደለም። ለሩታ ክብር ካለህ ሩታን የምትወዳት ከሆነ እውነቱን መናገር አለበት። የሚወዳትን ከሆነ የሚጠላትን ከሆነ ግልጽ አድርጎ መናገር አለበት። ከዛ ውጭ እንዳለች ሩታ 38 ሴት ይዞ መምጣት የለበትም ብለዋለች። ሩታ ተናግራለች። መቼም ሳሰሙ አትቀሩም። እኔን የምትወደኝ ከሆነ እኔ ባለትዳር እንደሆን ካወክ ለምን ከሌላ ሴት ጋር ትመጣለህ ብላ ተናግራለች። ግን እዚህ ጋር በጣም ነው ያሳቀችኝ። እውነቴ ነው የምላችሁ በጣም አስቃኛለች። እውነት ነው። ሩታን የሚወዳት ከሆነ የሚያከብራት ከሆነ ለምን ከሌላ ሴት ጋር ይመጣል? እናየዋለን። ከብዙ ሴት ጋር ሴት ቀያይሮ ሲመጣ ሁላችንንም እናየዋለን። በጣም ነው የሚያናድደን ማለት ነው። ሩታን ትቶ ከሌላ ሴት ጋር ሲመጣ በቃ ደማችን ነው የሚፈላ። እንደውም እኔ በቃ አብርሽ አናዶኝ ማለት ነው። እውነቴ ነው የምላችሁ ትቼው ነበረ። ያው ከትላንትና ጀምሬ ነው እንደውም ርዕስ አድርጌ የምገባ ማለት ነው። አብርሽ በጣም ያናድደኝ ነበረ። ምክንያቱም በቃ ዛሬ አንድ ሴት ነገ አንድ ሴት በየቀን ሩታን ያስለቅሳት በቃ አናዶኝ ነበረ። እውነቴ ነው የምላችሁ እና አብርሽ ልክ አይደለም። አሁንም ቢሆን ይሄ 38 ሴት የሚያመጣቸውንም ሴቶች የተዋቸውና ከሩታ ጋር ይቅርታ መጠያየቅ አለባቸው። ሩታን ማስለቀስ የለበትም። እውነቴ ነው የምላችሁ ብዙዎቻችሁ ሩታ ቀጥይበት የምትሉ አላ አትቀጥልበት፣ ይታረቁ፣ አንድ ይሆኑ፣ እንደ በፊት ስቀው ተደስተው እንዲመጡ ምከሯቸው እንጂ ሩታ ቀጥይበት አትበሏት ማለት ነው። ይታረቁ። መታረቅ የመሰለ ነገር የለም። ሰው ሆኖ የማይሳሰትም የለም። ሰውነን እንሳሰታለን፣ እንታረቃለን ማለት ነው። ስለዚህ አብርሽና ሩታ መቼም አይለያዩም። እውነቴ ነው የምላቸው አብርሽና ሩታ መቼም አይለያዩም። አሁንም ቢሆን ሩታ አታደርገውም፣ እመኑን። ሩታ አብርሽም ትታ ሌላ ወንድ ጋር ልካም ቀለበትም አታስርም አታገባም። ግን እመኑኝ አብርሽን ልትፈትነው ነው። ልክ እንደባለፈ እንደ ሀይሚና እንደ ብሩኬ ማለት ነው። ሀይሚና ብሩኬ የማያውቃቸው ሰው የለም አይደለም። ሀይሚና ብሩኬ እንዴት ነበሩ? አይታችኋል። አንድ ወር በሙሉ ስቃይ ነበረ የምናየው። ግን አሁን ግን በጣም ታርቀው አንድ ሆነው ተደስተው ፋብትን እያሉ እየመጡ ነው ማለት ነው። ሀይሚና ብሩኬም እኔ እውነት ከልቤ ነው የምወዳቸው ማለት ነው። የሆነ በቃ እኔ እንጃ በጣም ደስ የሚሉ ልጆች ናቸው። ፈታ የሚያደርጉ ልጆች ናቸው ማለት ነው። እና ዛሬና ትናንት አልመጡም ጠፉ። ለምን እንደሆነ አላውቅም። እና በጣም ፈታ የሚያደርጉ ልጆች ናቸው ማለት ነው። አሁንም ቢሆን አብርሽና ሩታ አንድ የሆኑ ታርቀው ስቀው ተደስተው እንዲመጡ እንደዛ መምከር አለባቸው እንጂ ጭራሽ እንዲለያዩ ሩታ ቀጥይበት አብርሽ እንደዛ ቁጥሩ አይደለም። ትክክለኛ የእነሱ ደጋፊ ከሆናቸው እነሱ የምትወዷቸው ከሆኑ አብርሽና ሩታ አንድ ሆኖ እንዲመጡ በቃ አንድ መሆን አለባቸው። እንደኔ አብርሽና ሩታ እንዲለያዩ እኔ ፈቃደኛ አይደለሁም ማለት ነው። ስለዚህ አሁንም ቢሆን ሩታ አብርሽን ትታ ከልጁ ጋር ልትኖር አይደለም፣ ግን አብርሽም ልትፈትነው ነው። አብርሽ እኔን ይወደኛል አይወደኝም፣ ለወደፊት ባሌ ይሆነኛል አይሆነኝም ብላ ልትፈትነው ነው እንጂ እውነት።